ሰላም ሰላም የዩቲዩብ ቻናል ቤተሰቦች፣ ቻይንኛ በአማርኛ ትምህርት በክፍል 3 ተመልሼ መጥቻለሁ። ክፍል 3 ማለት ቻይንኛ 第三课 ሲሆን 第三课 ላይ የምንማረው ርዕሳችን፣ ትምህርቱ ርዕሳችን 日常问候语 የሚል ነው። 日常问候语 ስንል ምንድን ነው? በዕለት ተዕለት ህይወታችን ውስጥ የምንጠቀማቸው ሰላምታዎች ሲሆኑ እንግዲህ ብዙ አይነት የሰላምታ አቀራረቦች እና የአማራጮች አሉን። እነሱን በዝርዝር ከመማራችሁ በፊት እንደተለመደው ቻናሉን subscribe፣ like፣ share፣ comment ማድረጋችሁ እንዳትረሱ። ስለዚህ አሁን ቀጥታ ወደ ትምህርታችን እንገባለን ማለት ነው። እንግዲህ ወደ ትምህርታችን ቀጥታ ስንገባ የመጀመሪያውና በጣም የተለመደው የሰላምታ አቀራረብ ዘዴ 你好吗 ነው። 你好吗 你好吗 እንግዲህ እንደምታዩት ባለፈው ከክፍል 1 ላይ ካስተማርኳችሁ ጋር የሆነ ነገር ይመሳሰላል። ይሄንን 你好 የሚለውን ስላስተማርኳችሁ 你好 ማለት ሰላም ማለት ነው። 你好 ማለት ሰላም ማለት ሲሆን አሁን እዚህ ጋር የተጨመረው 吗 ነች። 吗 ምንድን ነች ወደሚለው ስንገባ 吗 እቺ በእንግሊዝኛ modal particle ትባላለች። Modal particle ስትሆን እቺ modal particle 吗 በማንኛውም አረፍተ ነገር መጨረሻ ላይ ስትገባ አረፍተ ነገሩን ወደ ጥያቄ ነው የምትቀይረው። ስለዚህ እዚህ ጋር ሰላም የሚለውን 吗 ስንጨምር ምን ይሆናል? 你好吗 ይሆናል። 你好吗 ስለዚህ ሰላም የሚለው ወደ ምንድን ነው የሚቀየረው? ሰላም ነው ወደሚለው ይቀየራል ማለት ነው። ሰላም ነው ወደሚለው ጥያቄ ተቀየረ ማለት። ስለዚህ እዚህ ጋር 你好吗 ስንል ምን ማለት ነው? ሰላም ነው ማለት ብቻ ሳይሆን ደህና ነህ፣ ደህና ነሽ የሚል አይነት ሰላምታ ሲሆን እዚህ ጋር 你 ብቻዋን እንግዲህ ከዚህ በፊት በተደጋጋሚ አሳይቻችኋለሁ። 你 አንተ ወይንም አንቺ ለማለት የምንጠቀም ሲሆን እዚህ ጋር አሁን 您 ማለት እንችላለን። እንደ አማራጭ 您 ስናስገባ እዚህ ጋር 您好吗 ይሆናል። 您好吗 ማለት በአክብሮት ሰላም ኖት እንደማለት ነው። ስለዚህ ያው መጠቀም ትችላላችሁ። 您 በማስገባት በአክብሮት ሰላምታ መጠየቅ ትችላላችሁ። እንደገና ደግሞ ለብዙ ሰው ደህና ናችሁ ማለት ብትፈልጉ 你们 በሚለው ተጠቅማችሁ 你们好吗፣ 你们好吗፣ ሰላም ናችሁ ወይንም ደህና ናችሁ የሚለውን ሰላምታ ማቅረብ ትችላላችሁ። ስለዚህ አሁን practice ስታደርጉ ለአንድ ሰው ለሴት ወይ ለወንድ 你好吗 ማለት ትችላላችሁ። በአክብሮት ደግሞ 您好吗 ማለት ትችላላችሁ። ያው 您 በነገራችን ላይ ስትጠቀሙ በአክብሮት ሲሆን ለአንድ ሰው ሊሆን ይችላል፣ ለብዙ ሰው ቢሆን እዚህ ጋር 您 ብቻ ነው የምትጠቀሙ። 们 መጨመር የለባችሁም። ሰው ስለበዛ ወይንም ከሁለትና ከዛ በላይ ለሆነ 们 ብዙ ጊዜ ስለምንጨምር 您 ሲሆን ግን 们 አያስፈልግም። 您好吗 ነው የምትሉት ለብዙም ቢሆን ለምታከብሯቸው ሰዎች። እንደገና ለአንድ ሰው ለምታከብሩት ከሆነ 您好吗 ማለት ትችላላችሁ። ስለዚህ 吗 ን እዚህ ጋር የጨመርነው ወደ ጥያቄ ለመቀየር ስለፈለግን ነው። እንደዚህ አይነት ጥያቄ ስትጠየቁ ወይንም የሚጠበቀው መልስ ምንድን ነው? ሰላም ነው፣ ደህና ነህ፣ ደህና ነሽ ስትባሉ መልስ ስትሰጡ የሚያስፈልጋችሁ አንድ በጣም ወሳኝ ቃል አለ። 我፣ 我 እኔ ማለት ነው። ስለዚህ እኔ ደህና ነኝ፣ እኔ በጣም ደህና ነኝ የምትሉት እንግዲህ እኔ የሚለውን ስታውቁት ነው። እኔ ማለት በቻይንኛ 我 ነው። ከዛ ሌላ የሚያስፈልጋችሁ 很 很 የሚለው ቃል ነው። 很 ማለት በጣም ነው። ስለዚህ እኔ በጣም ደህና ነኝ፣ እኔ ደህና ነኝ ለማለት ስትፈልጉ በጣም የሚለውን ቃል ማወቅ ያስፈልጋል። ሌላ ደግሞ 好 ያው ከዚህ በፊትም እንግዲህ በተደጋጋሚ ስላያችሁት ይሄ እንኳን አዲስ አይደለም። አዎ ደህና ማለት ነው። ስለዚህ እኔ ደህና ነኝ ለማለት ብትፈልጉ 我很好，我很好 ነው የምትሉት። እንግዲህ 我很好 ስንል ቃል በቃል ትርጉሙ ምንድን ነው የሚሆነው? እኔ በጣም ደህና የሚል ትርጉም የሚሰጥ ቢሆንም እዚህ ጋር ወደ አማርኛ ወይ ወደ እንግሊዝኛ ሲተረጎም 很 የሚለው በጣም የሚለው አንተረጉመውም። ስለዚህ እኔ ደህና ነኝ ነው የሚሆነው። የዚህ ትርጉም እኔ ደህና ነኝ የሚል ትርጉም ነው የሚኖረው ማለት። ስለዚህ 你好吗 ስትባሉ 我很好 በማለት መመለስ ትችላላችሁ። እንግዲህ 你好吗 ስትባሉ 我很好 ከማለት በተጨማሪ ሰፋ አድርጋችሁ መመለስ ከፈለጋችሁ ምን ማለት ትችላላችሁ? 我很好，我很好，谢谢。谢谢。你呢？እንግዲህ 我很好，谢谢，你呢 የሚል ረዘም ያለ ነው፣ ያልተለመደ ነው። በእርግጥ ያው ይህንን ማወቃችሁ ይጠቅማችኋል በሚል ነው። እንግዲህ 谢谢 ማለት ምንድን ነው? እዚህ ጋር 谢谢谢谢 ማለት አመሰግናለሁ ማለት ነው። 谢谢። ስለዚህ እኔ ደህና ነኝ አመሰግናለሁ። 你呢 ስንልስ 呢 የምትባል ነገር አለች። ይችኛዋ question particle ትባላለች። 呢 question particle ነው የምንላት።呢 ከሆነ ባለቤት አመልካች ቃል ተከትላ ነው የምትመጣው። ስለዚህ ምን ለማለት ነው? አሁን ለምሳሌ 你 የሚል አንተ ወይንም አንቺ የሚል ቃል አለ። ከዚህ ቀጥላ ስትመጣ ምን ለማለት ነው? 你呢 ስንል አንተስ ወይንም አንቺስ የሚል ጥያቄ ይፈጥራል ማለት ነው። ስንጨምር ጥያቄ ሆነ። ስለዚህ 你 የሚለው 呢 ስንጨምር 你呢 አንተስ ወይም አንቺስ የሚል ሲሆን ለምሳሌ እኔስ ማለት ብፈልግ ምንድን ነው የምለው? 我呢 ይሆናል። 我呢። እሱስ 他呢፣ እሷስ 她呢። ቀጣይ ላይ ያው በ detail ስለ pronoun ኦች እመጣበታለሁ። ለዚህኛው ግን አሁን 你好吗 ስትባሉ 我很好，谢谢，你呢 ትላላችሁ። 你呢 ስትባሉ ደግሞ ያው መልስ ይቀጥላል። ንግግሩ ስለሚቀጥል ምን ይሆናል? 你呢 የተባለው ሰውዬ ሌላ መልስ ሲሰጥ 我也很好，我也很好，对不起，我也很好，对不起 ማለት ያው ይቅርታ ማለት ነው ቻይንኛ። 我也很好። እንግዲህ እዚህ ጋር 也 የሚል አዲስ ቃል መጥቷል። 也 የሚገባው ምንድን ነው? እኔም ለማለት ነው። እኔም ደህና ነኝ። አሁን እዚህ ጋር 很好 ማለት በጣም ጥሩ የሚል ቀጣይ ላይ አሁን ሰው አሁን ጎበዝ ተማሪ ካለ 很好 በጣም ጥሩ ለማለት አይደል?
ስናበረታታው በጣም ጥሩ እንላለን። እዚህ ጋር ግን ደህና ለማለት ብቻ ነው የምንጠቀመው። እዚህ ጋር በዚህኛው sense ደህና የሚል sense ነው ያለው። ስለዚህ 我也很好 እኔም ደህና ነኝ፣ እኔም ደህና ነኝ። ስለዚህ እኔም ም ምትለዋ 也 ነች። 我 እኔ ሲሆን ም ምትለዋ 我也 እኔም ደህና ነኝ። እንግዲህ እንዳልኳችሁ 很 አትተረጎም። እኔም በጣም ደህና ነኝ አይባልም። ስለዚህ እንደውም መሆን የሚችለው 我也很好 የሚለው እኔም ደህና ነኝ በሚለው ነው የሚተረጎመው። ስለዚህ ይህንን practice ማድረጋችሁ የክፍል 3 ትምህርታችን እንግዲህ ይህንን ይመስላል። በክፍል 4 በተለያዩ የሰላምታ አማራጮች ተመልሼ እስከምመጣ ያው ቻናሉን subscribe፣ like፣ share፣ comment ማድረጋችሁን አትርሱ። 再见 ቻው።